ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም።
ኦሆ ነገርሽ ነገሬ፣ ኦሆ minor ሽ major ኤ፣ ኦሆ major ሽ minor ኤ፣ minor ኤ major ሽ፣ major ሽ minor ኤ፣ ኦሆ major ሽ minor። ተማሪነት ደስ ይላል።
ጥሪ ደርሶናል። ጥሪ ደርሶን ይኸው በአዲስ አበባ ዩኒቨርሲቲ የ6 ኪሎ ካምፓስ ተገኝተናል። ዛሬ ምንድን ነው ጥሪ የጠራን? ማን ነው የጠራን? ስለምን ተጠራን የሚለውን አብረን ነው የምናየው። ነገር ግን ጥሪ ሲደርስ ጠሪ አክባሪ ብለን መጥተናል። ዛሬ የዛሬው ጉዳይ አዲስ አበባ ዩኒቨርሲቲ ይሁን እንጂ ይሄኛው የ6 ኪሎ ካምፓስ ወይም ደግሞ የቀድሞ ገነተ ልዑል ቤተ መንግስት የሚባለው ሳይሆን ዛሬ ጥሪያችን በዚሁ ፊት ለፊት የካርል ማርክስን አደባባይ ተሻግረን ከድባብ ጀርባ የምናገኘውን FB ተብሎ የሚታወቀውን በዚሁ በዩኒቨርሲቲ ስር ያለውን የ Faculty of Business and Economics የሚባለው እዚያ ነው ጥሪው ብለዋል። እሸቱ ጮሌ አዳራሽ ምን አለ? እዚያውን ገባና አብረን ያለውን ነገር እንቋደሳለን። ትዝታችን በኢቢኤስ ነው። ከዋናው ግቢ ወደ FB ማንን ሰላም ብለን እናልፋለን? ካርል ማርክስ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ። ሽንብራ ሲዘራ ሌላው ይታጨዳል። አንዱ ሞቶ ሲያድር አንዱ
ጤና ይስጥልን፣ ጤና ይስጥልን፣ ጤና ይስጥልን።
ጤና ይስጥልን።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ጤና ይስጥልን። እንኳን ደህና ቆያችሁን። ጤና ይስጥልን።
በኢቢኤስ እንዴት ነህ?
እግዚአብሔር ይመስገን። እስኪ እንታወቅ።
ያሬድ ታደሰ እባላለሁ። በ1996 ዓመተ ምህረት የማኔጅመንት ተመራቂ ነኝ።
አየሉ መኮንን እባላለሁኝ። የ1996 ተመራቂ ነኝ። አሁን በኢትዮ ቴሌኮም እየሰራው ነው ያለሁት።
ኢትዮ ቴሌኮም ስትይኝ የደወሉላቸው ደንበኛ የምትይው አንቺ ነሽ እንዴ?
እመስላለሁ አይደል? ድምጼ የመጣብህ
በጣም ትንሽ።
የተደወለው የተከፈለው ክፍያ አግባቡ ስራ ላይ መዋሉን ነው የምትቆጣጠረው።
ያኛው ድምጽ ትንሽ በጣም መረዋ ድምጽ ነው። ይሄ ትንሽ ያዝ ያደርጋል።
አሪፍ ነው፣ አሪፍ ነው። የዛሬው መርሃ ግብር ምንድን ነው?
ምንድን ነው? በ92 ነው እኛ ወደ ዩኒቨርሲቲ የገባነው። በዛን ዘመን መገናኛ ቴክኖሎጂ የለም፣ ሞባይል የለም፣ ስልክ የለም። ስልክ ቤተሰብን ለማግኘት ሽሮ ሜዳ ትሄድና አባትህ እናትህ ጋር ደውለህ አርብ ወይም ሐሙስ ጠብቁኝ ብለህ ታስነግርና በሁለተኛ ቀን ነው የምታገኘው።
ኦፕሬተር። ኦፕሬተር።
እሺ።
ፖስታ ከላክ እዛ ሲደርስ 2 ወር ነው፣ ሲመለስ በሁለተኛ ወር ነው የምታገኘው። So በዛን ወቅት ላይ እዚህ ዩኒቨርሲቲ ውስጥ የነበረ ማህበረሰብ ነው። እናትህም አባትህም ጓደኛህም እህትም ወንድም በችግር ጊዜ የሚደርስልህ ነው። ስለዚህ እነዛ ጋር የነበሩ ልጆች ጋር የነበረን ፍቅር የሚጠፋ አይደለም፣ አብሮን ነው ያለው እና ላለፉት 20 ዓመታት አልፎ አልፎ እንገናኛለን፣ አምስት ስድስት እየሆን እንጠያየቃለን። ብዙ አይደለም ግን ይሄ ኃይል ብዙ ነው። በየተቋማቱ በኃላፊነት ደረጃ፣ በሚኒስትር ደረጃ፣ በባለሙያነት፣ በንግድ የተሰማራ ብዙ ማህበረሰብ አለ። ግን እስካሁን ድረስ ምንነፋፈቅ ምንዋደድ ልጆች ነን። ስለዚህ እንሰባሰብ፣ ያስተማረንን ያሳደገንን ዩኒቨርሲቲያችን፣ አባታችን እናታችን የተንከባከበ ዩኒቨርሲቲያችንን እናግዝ፣ እኛም እንተጋገዝ፣ ሀገራችንንም ማህበረሰቡንም የበጎ አድራጎት ስራም እየሰራን እናግዝ ብለን የተሰባሰብነው።
የ1996 ዓመተ ምህረት የአዲስ አበባ ዩኒቨርሲቲ ማህበራዊ ሳይንስ ምሩቃን 20ኛ ዓመት ክብረ በዓል።
አዲስ አበባ ዩኒቨርሲቲ ማለት በፍጹም ከውስጥ የማይረሳ ደስ የሚል ትዝታ ያለው ቤት ነው።
ከ20 ዓመት በኋላ እንግዲህ ዛሬ ተገናኛችሁ፣ የናፈቁሽ ይኖራሉ አይደለ?
አዎ፣ እግዚአብሔር ይመስገን። በጣም።
እነማን እነማን ናቸው በጣም የናፈቁሽ?
ውይ፣ የ dormitory ዎቼ ልጆች፣ ስምንት ድረስ ነው የምትኖሩ አንድ dorm ውስጥ። ብዙ ነገሮች አሉ። እንረባበሻለን፣ እንጣላለን፣ እንታረቃለን፣ እንዋደዳለን፣ በሶ እንበጠብጣለን፣ እናጋራለን፣ እንነጣጠቃለን። ብዙ ነገሮች አሉና ያ ሁሉ ይናፍቅሃል።
ግቢ ይናፍቃል፣ አስተማሪዎቹ ይናፍቀዋል፣ ካፌ ሰራተኞቹ ይናፍቀዋል፣ እናት አባቶች ናቸው። በቃ ጥበቃዎቹ ያውቁሃል ሁልጊዜና በጣም ደስ የሚል የሚናፈቅ ነገር አለው።
እውነት ነው። ካፌ ሰቃይ ማን ነበር በአንተ ጊዜ?
ዳምጠው freshman ላይ ካፌ ሰቃይ እንደነበር አስታውሳለሁ።
ዳምጠው መዝገብ ዳምጠው።
እኔና ጓደኞቼ እንኳን አገር ቤት እራት የምንበላው መሸት ብሎ ነው። 1 ሰዓት 2 ሰዓት ነው። እዚህ ደግሞ 11 ሰዓት ነው የምንበላው library ቶሎ ለመግባት እና ምን ይቸግረናል? ማታ ላይ ይርበናል። ስለዚህ ያለን አማራጭ በሶም ያልቃል። ደግም ነበር ተደብቀን። በማህበራዊ ሚዲያ ውስጥ ትስስር የፈጠርን 230 ነን። አሁን በውጭ ሀገራትም ያሉ በሀገር ውስጥ ያሉ።
ዶክተር ኢርጎጌም ከኛ ጋር ነው 1996 የተመረቁት። እሳቸውም አሉ። ትልልቅ ሰዎች በሀብትም በስልጣንም ያሉ አባላት ነው ያለው። ለምሳሌ ያሬድ፣ ቀሲስ ያሬድ ሆኗል። አሁን ቄስ ነው፣ ካህን ነው። እዚሁ ዩኒቨርሲቲ እያለ ነው ድቁንናውን የተቀበለው።
Freshman እዚህ ሲገባ ምንድን ነበር ስሜቱ?
መጀመሪያ ዋናው ግቢ ነው። አንድ አመት ከተማርክ በኋላ በምታመጣው ውጤት department የሚወሰነው።
አንብባችሁ ነው የገባችሁት?
ዛሬ እናንብበው ይሆን ይሆን?
Theory በሰፊው ሕዝብ ሕሊና ውስጥ ሰርጾ ሲገባ ወደ ቁስ አካላዊ ኃይል ሊለወጥ ይችላል። ካርል ማርክስ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
እዚህ library አለ። በጠዋት ነው መታወቂያ ነው ወረፋ የሚይዘው አይደለም።
መጽሐፍ ለመዋስ
ትሄዳለህ። ከሌሊቱ 11 ሰዓት ጀምረህ እና የሆኑ ልጆች እንቅልፋም ስለሆኑ ሁሌ ወረፋ መያዝ ተቸገሩ። በጠዋት አይመጡም። ወይም የተከመረ ወደ 100 መታወቂያ አፍሰው ወስዶ ጣሉት። የሚፈልጉት መጽሐፍ አገኘው። ከ2 ቀን በኋላ የመጽሐፍ ቀበኞች፣ የ library ቀበኞች መታወቂያ እዚህ ቦታ ይገኝላችኋል ብለው ማስታወቂያ ለጠፉ።
የ1996 ዓ.ም የአዲስ አበባ ዩኒቨርሲቲ ማህበራዊ ሳይንስ ምሩቃን 20ኛ ዓመት ክብረ በዓል። አዎ፣ በዚህ ነው እንዝለቅ አይደለ? መልካም እሺ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
እንኳን በሰላም በጤና ፈጣሪ ጠብቆን ሁላችንንም ለ20ኛ ዓመታችን አደረሰን እላለሁ። ክብርት ሚኒስትር እየተባልኩም ልጠራ አይደለም የመጣሁት፣ እንደ ተማሪነቴ ኤርጎጌ እየተባልኩ ለመጠራት ነው። በእንደዚህ መልኩ እንድንሰባሰብ በጣም lead ኡን ለወሰዱ ለእህታችን፣ ለሌሎች የኮሚቴ አባላት፣ የማዕከላዊ ኮሚቴ አባላት እንዲሁም ስራ አስፈጻሚዎች ሁሉ በእውነት ከልብ ብታመሰግኑልኝ ደስ ይለኛል።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌ አጭር መልእክት እንዲያስተላልፉ በአክብሮት ጋብዛለሁ።
ድጋሚ ወደ ቤታችሁ ወደ አዲስ አበባ ዩኒቨርሲቲ የመጀመሪያ የህይወት ልምምድን፣ በጋራ መኖርን፣ ተቻችሎ መኖርን ደስ የሚያሰኝ የሚያስደስት batch ጋር ስለተገናኛችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። የቀድሞ መምህር ዮናስ፣ አሁኑ የቢኤስ፣ ባለፈው ኬነዲ library ላይ ስለ ቀድሞ ተማሪዎች ጉዳይ ማንሳት ስለጀመርክ እጅግ እናመሰግናለን። ከአሜሪካ ኤምባሲ ጋር የተጀመረው ስራ እንደዚህ አይነት ጉዳዮችን ደግሞ እያሰፋ ስለሚያስኬድልን ጥቅምት መጀመሪያ ወይም መስከረም መጨረሻ ደግሞ በሚኖረን ወደ ቤታችሁ ተመለሱ በተመሳሳይ እንደምትደግፈን አምናለሁ። እዚህ በቀዳችኋቸው ጉዳዮች በሙሉ ከጎናችሁ ቆመን ዓላማችሁ እንዲሳካ እንፈልጋለን። ክብርት ሚኒስትር፣ ባልደረቦቼ ዶክተር ማቴዎስ፣ ዶክተር ዮሐንስ፣ ሁላችሁም የዛሬ 20 ዓመት የተመረቃችሁ ድጋሚ እንኳን ደህና መጣችሁ። የፍቅር ማህበር ያርግላችሁ እላለሁ። አመሰግናለሁ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
አሁን ፕሮፌሰር ሞገሴ አሸናፊ ሲወርዱ አንዱ ጥያቄያችን የነበረው በተማሪዎቹ ፕሬዚደንት ምርጫ ውስጥ የተማሪዎች ተወካይ ይኑር እና ማታ ላይ እንዳልከው እኔም ኬኔዲ ነበርኩ። ስወጣ ይንጫጫል ሰው። ምንድን ነው ተንበርክኮ ከመኖር ቆሞ መሞት ይሻላል። ተንበርክኮ ከመኖር ቆሞ መሞት ይሻላል። ከዛ በቃ ይሻላል እያልኩ ወደ እና በጣም የሚያስቅ ጊዜ በቃ ነገ ምን እናድርግ፣ እንዲህ እናድርግ፣ እንዲህ እናድርግ፣ ሁሉም በቃ ሁሉም ሊቀመንበር፣ ሁሉም ተናጋሪ ነው፣ ሁሉም ይናገራል።
ሲጨርስ አንዱ በመስኮት በ502 ህንፃ መሰለኝ፣ 504፣ 502 ፊት ለፊት የነበረ ላይ ሆኖ የሚያይ ያሉትን አስግዶ እንደዚህ ነገ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን ብሎ ሲጨርስ ጸጥ ሲሉ ቃለ ሕይወት ያሰማልን አለ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
የ campus life ሽን ትንሽ ትውስታውን እስኪ እናንሳ።
እሺ፣ አመሰግናለሁ። ያው 6 ኪሎ ዩኒቨርሲቲ join ያደረግኩት በ93 ነው። በ advance standing program ነው። ከዛ በኋላ እንግዲህ 96 ላይ ነው graduate ያደረግነው። ዩኒቨርሲቲ ቆይታዬ በጣም ጥሩ፣ ሰከን ያልኩበት፣ ብዙ የተማርኩበት፣ ኢትዮጵያዊነትን ደግሞ የበለጠ የተዋወቅኩበት ጊዜ ነበረ። እንግዲህ መምህራኖቻችን ከግቢ እንግዲህ ጥበቃ security ጀምሮ እስከ ምግብ ቤት ያሉ ሰራተኞች፣ dormitory አካባቢ mother ነው የምንላቸው፣ ከነሱ ጀምሮ መምህራኖቻችን ጨምሮ ነው እንግዲህ ስብዕናችንን የቀረጹት። የእኛ batch ደግሞ ለየት ይላል። እንደ senior ኦቻችን ሳንደባደብ በፍቅር የምንታወቅ፣ እንግዲህ 93 ግርግር ነበረ። ከባድ ጊዜ ነበረ። የኢትዮ ኤርትራም ጦርነት የነበረበት፣ እነዛን ሁሉ ተቋቁመን አልፈን ዛሬ ይኸው በ20ኛ አመታችንን ለማክበር በቅተናል ማለት ነው።
Dorm የመጀመሪያ አመት የት ነበር ማለት ነው? Advance ከገባሽ በኋላ ያው 6 ኪሎ ካምፓስ።
6 ኪሎ 401 እዛ ነበርኩኝ የመጨረሻው floor ላይ። በውጭ በኩል መንገድ አለ።
የአፍንጮ በር መንገድ ነው?
አፍንጮ በር መንገድ አለ። በዛ ጋር ሰላም የምንላቸው ጎረቤቶቻችን ሁሉ ነበሩ።
የእናንተ አሪፍ ነው። እሺ።
ሰላምታ የጀመርነው 93 ላይ ካፌ ተዘግቶ ስለነበር በኩርቱ ፌስታል ዳቦ ገዝተው በዛ ያቀብሉን ነበርና መውጣት ስለማንችል ያ ትዝ ይለኛል።
ያ ትዝታ አለ። Classes ላይ የነበሩ ትዝታዎች ምንስ ነበር ያጠናሽው ዶክተር?
Foreign language and literature ነው ያጠናሁት። Class ላይ ያው እንግዲህ መወጠር ነው።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ጥሩ ጊዜ ነበረን። ግን አንድ ደግሞ አንድ ኮፒ ያላቸው መጽሐፎች አሉ በወረፋ የምናነባቸው እና አንዳንዴ አንብበው የሚደብቁ ተማሪዎች፣ እኔ አልደበኩም honestly፣ እና ሌላ ቦታ ላይ ሄዶ እናገኘዋለን።
Circulation፣ እሺ።
እንግዲህ ያኔ ምን ያህል እጥረት እንደነበረም ጭምር።
እጥረትም አይደለ?
አሁን ቴክኖሎጂ አለ፣ ጉግል አድርገን ብዙ reference ኦች እናገኛለን እና ያንንም አስታውሳለሁ። Library የምናድርበት ጊዜም ትዝ ይለኛል። ካፌ ሄደን የምንሰለፍበት።
ወይ ካፌ ሰቃይ። አዎ፣ ማን ነበር ሰቃይ ከሴቶች?
ሁለቴ ግን ሰቅዬ የካፌን መስቀል ጥቅም ያወቅኩበት፣ አጥንት ደርሶኝ።
የዜርፎር ቀን።
አጥንት ደረሰኝ እና ከቅባቱም ደረሰኝ። በጣም በቃ ግን ዝም ስለምል ወጥ ቤት ላይ የሚሰሩ እናቶቻችን ዝምተኛዋ ልጅ መጣች ብለው ጨልፈው ያስቀምጡልኝ ነበርና ነይ ነይ፣ እንዲያውም ድስት ይቀይራሉ አንዳንዴ ልክ እኔ ስደርስ አንቺ ድስት አስቀይሪልን ነይ ምናምን።
ሰመመንን አነበብሽ እንዴ ዶክተር? ሰመመንን?
አዎ፣ አንብቤያለሁ። ግርግር ነው ማልወደው። ዝምተኛ ነኝ ስል ተጫዋች ነኝ፣ እጫወታለሁ። ግን ግርግር የበዛበት ምናምን አልወድም። የኔ ታናሽ ነበረች፣ እሷ እንደዛ አይነት ትወዳለች። እኔ ደግሞ አዎ፣ ቀጥላም ያለችው 6 ኪሎ ነው የተማረችውና ሶስታችንም foreign language ነው ያጠናነው እና ጋሽ ተስፌ ኮንትራት አላቸው ወይ ይባል ነበር።
አባትሽ። እንደ እንትና ልጆች ማለት ነው፣ የዲባባ ልጆች ይባል የአትሌቶቹ እነ ጥሩዬ። ፍቅረሽን ግለጭላቸው ጋሽ ተስፋዬን።
ጋሽዬ፣ ጋሼ ነው ምለው። በጣም እወድሃለሁ። እንግዲህ ለዚህ ደረጃ እንድንደርስ ደግሞ እናቴም አባቴም ነው እኩል ዋጋ የከፈሉት።
የእኛ አሁን የያዝነው ደረጃ የነሱ ነው። ፈረንጅ ሀገር ስንሄድ ዶክተር ተስፋዬ ሲባል ያው በቃ PhD ሰርተሃል ብዬ ነግረዋለሁ።
እውነት ነው።
ለሁሉም ጊዜውን ይጠብቅለታል።
እንደው ማትረሻቸው ጓደኞችሽ?
ሰሎሜን በጣም የምወዳት ማከብራት ጓደኛዬ ናት። ሌላው አልማዝ፣ ዶክተር አልማዝ ዋሴ፣ እሷም እንደዚሁ በጣም ቸካይ ናት። እሷ ደግሞ አንዳንዴ ተሰቅለናለች። በክፍል ደግሞ አንድ ላይ department ያለን እነ ጉባኤ የኮንሶ ልጅ ነው። በጣም የሚገርም የ batch ኣችን ሰቃይ እሱ ነበር። ዶክተር መልሰው ደጀኔ፣ ብዙ አሉ። ስብዕናቸው በጣም ጥሩ የሆነ ደስ የሚል batch ነበረ።
መልካም። ቅድም advanced standing ነው join ያደረኩት ስትይኝ፣ ምናልባት ከዛ በፊት በሌላ ሙያ ውስጥ ነበርሽ?
ከዛ በፊት ሀዋሳ መምህራን ኮሌጅ graduate አድርጌ መምህርት ነበርኩ።
ነው እንዴ? እንዴ አንድ ነበርና በእናትሽ። ኧረ በለው ዶክተር። Wow። እኔም ወደዚህ ሙያ ከመምጣት በፊት አስተማሪ ነበርኩኝ። ኮተቤ ነበርኩ እኔ መጀመሪያ የተማርኩት።
ከመምህርነት በኋላ ነው እንግዲህ 6 ኪሎን join ያደረግኩት። አባቴ አንድ ያለኝ ነገር ነበረ። ማትሪክ ቀጥታ ዲግሪ ነበር expect ያደረግኩት። ዲፕሎም ሲሆን አለቅስ ነበርና ጎበዝ ከሆንሽ ይህንን እንደ መሰላል ነው መጠቀም ያለብሽ ይለኝ ነበርና ያ ውስጤ ስለነበረ የመሰላል አንዱን እግር እንደረገጥኩ ነበር የሚሰማኝና እግዚአብሔርም ረድቶኝ እዚህ አለሁ።
በጣም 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 ዶክተር፣ እንግዲህ ያው አንቺ ማለት ዛሬ መብቱ የተሰጠን በተማሪነት ጨዋታ ስለተጫወትን ነው። በጣም ትልቅ ክብር አለን። ምክንያቱም ከዚህ ትምህርት ቤት ከዚህ ዩኒቨርሲቲ ወጥተሽ በትልቅ በሀገር መሪነት ላይ፣ በአስተዳደር ስራ ላይ ብዙ ውጣ ውረድ ባለበት፣ ይሄ መደበኛ ህይወትን መኖር እስኪያቅት ድረስ ብዙ ነገር ባለበት ኃላፊነት ላይ ነው ያለሽው እና ትልቅ አክብሮት አለን። አንድም በሌላ መልኩ ደግሞ ስናየውም ደግሞ በጾታሽም ሴትነት መጀገን ነው፣ ሴትነት ከፍታ ነው የሚለውን ነገር ማሳያዎች ናቸው እና የሀገር ምልክት መሆን ቀላል ነገር አይደለም እና ምን ይሰማሻል? እዚህ ላይ እንጨርስ።
ብዙ ጎበዝ ሰዎች፣ ብዙ ባለእውቀት wisdom ያላቸው ሰዎች እያሉ እዛ ሁሉ ደግሞ ተመርጠህ ሀገርን ሕዝብን እንድታገለግል ሲደረግ ይሄ ትልቅ እድል ነው። ጠቅላይ ሚኒስትራችን ሁሌ ያስታውሱናል ካቢኔ ላይ፣ ይሄ የተሰጣችሁ season ነው። በ season ኣችሁ መስራት ያለባችሁን ነገር ሰርታችሁ ካልሄዳችሁ ይቆጫችኋል ይላሉና እውነት ነው። እኔም በተሰጠኝ season የተቻለኝን ሁሉ ለማድረግ ጥረት እያደረግኩ ነው፣ አደርጋለሁም። አንዲት ጠጠር መጣል መቻል ለሕሊና እረፍት ይሰጣልና በዚህ በማገለግልበት የስራ ኃላፊነት ላይ በመሆኔ በጣም challenging ነው። ሰው ላይ የምትሰራው ነገር ህንፃ እንደምትገነባው ቶሎ አታሳየውም። ግን የተቻለንን ሁሉ አድርገን ደግሞ ማገልገላችን ትልቅ ነገር ነው ብዬ አምናለሁ።
ዶክተር፣ ጊዜ ስለሰጠሽን እጅግ በጣም እናመሰግናለን።
እኔም እጅግ በጣም አመሰግናለሁ። Thank you።
እናመሰግናለን።
ጊዜ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
እስኪ እንተዋወቅ።
እኔ ኃይለ ኢየሱስ ጌታነህ።
ዳዊት ወልደ ማርያም ድሬ።
በጣም ጓደኝነት አላችሁ አሉ።
እጅግ በጣም።
እስኪ እንስማው።
ዳዊት ጀምር።
እሺ።
ታላቅ ስለሆንኩ ከድሬዳዋ ነኝ። የ1996 graduate ነን። እኔና ኃይለ ኢየሱስ አንድ dorm ነበር እና ለ3 ዓመት አንድ dorm share አድርገናል። ኃይለ ኢየሱስ በጣም ዲሲፕሊን የሆነ፣ የ dorm ኣችንን ጽዳት በጣም inspect ከሚያደርጉ፣ ፕሮግራም ከሚያወጡ ሰዎች አንዱ ነው። ምክንያቱም የ dorm cleanliness matter ያደርጋል አብረህ ስለምትኖር ማለት collective እና በዛ አይነት መልኩ እሱ manage ያደርግ ነበረ፣ ፕሮግራሞችን ያስተባብራል እና 3ቱን ዓመታት FB ከገባን በኋላ ያሉት 3 ዓመታት በጣም ጥሩ ጊዜ ያሳለፍነው በሱ ምክንያት 109 ይባላል dorm ኣችን። በነገራችን ላይ የኛ ዩኒቨርሲቲ መጀመሪያ ድሮ በደርግ ጊዜ የ political science institute ተቋም የነበረ ነው እና almost አብዛኛዎቹ building ኦቹ በዛ ካርል ማርክስ ምናምን በሚሉ ስያሜዎች እንደውም እዚህ ጋር ጠፍቶ ነው እንጂ የሌኒን ምልክት ነበረ የነበረበት ነው።
የ FB dormitory
እና this was our compound of life። ሌላ ነገር ካለ ደግሞ አይል።
እኔ የ92 entry ነኝ። 92 ነው የገባሁት። እኛ dorm የነበሩት ዳዊቱን ጨምሮ አማረም አለ፣ እስክንድር አለ፣ መሰለ የሚባል ልጅ አለ። እኛ ጎልድበርግ ነበር ምንድነው በጣም ወፍራም ነው። I think አሁን ዱባይ መሰለኝ ያለው። ዱባይ።
አዎ፣ ዱባይ ነው ያለው።
ዱባይ ነው ያለው። ማንን አስታወስከኝ መሰለህ? የሰመመኑን ሳምሶን ጉልቤው አይደል? የእናንተ ጎልድበርግ።
እና እኔና መሴ wrestling ሁሉ እንሞክር ነበር እዛው
ነበር።
እኔ ተጠቂ ሆኜ ማለት ነው። እና በጣም ወፍራም ነው፣ ግዙፍ ነው፣ እጅግ በጣም የዋህ ልጅ ነው። እና እነሱ advance መጥተው ነው እንግዲህ እኛ አንዱ አመት ህይወታችን ዋና ግቢ ነው፣ ቀሪ 3 አመት ህይወታችን ከእነሱ ጋር እዚህ ነው። እና በጣም ትምህርት ቀሏቸው በስራ ዓለም ኖሮ የመጡ ስለሆኑ አሰቃይተውናል እኮ በጣም በእውነት።
በዲሲፕሊን።
በጣም። Dorm 109 አንደኛ ፎቅ ላይ ነበረች እና መዳረሻ ነች። አንደኛ ፎቅ ናች ያለችው፣ ቅርብ ናት። የአዲስ አበባ ልጆች በብዛት dorm የሌላቸው እኛ ጋር ነው የሚያድሩት እና የአብርሃም ቤት ነበር የሚባለው።
ቤተ አብርሃም።
በጣም የተለየ ነው። ረጅም ጠረጴዛ አለ። By the way ያ ጠረጴዛ የትም ውስጥ የለም። ሴቶች ህንጻም የለም፣ ወንዶች ህንጻም የለም። ብቸኛዋ ያለችው እኛ ናት። እንዴት እንዳገኛት ራሱ ይገርመኛል። ረጅም ነው። ማጥናት የፈለገው ሁሉ library ወንበር ያጣ መጥቶ እኛ ጋር ነው የሚያጠናው። ያን ጊዜ ደግሞ በጣም የማመሰግናቸው ፕሮፌሰር አንድሪያስ እሸቴ የዩኒቨርሲቲ ፕሬዚዳንት በነበሩበት ጊዜ የ library አገልግሎቱ 24 ሰዓት አደረጉት እና almost የእኛ dorm የመኝታ ጊዜው ትንሽ ስለሆነ በቃ በፈረቃ 15 ሰው ሊተኛ ይችላል። ግን በልደታ ሲደገስ እኛ ጠረጴዛው ረጅም ስለሆነ ንፍሮው፣ ቆሎው፣ ዳቦ ምናምን ይመጣል። በቃ ከላይ ሁሉ ያሉ ከ47 ምናምን ያሉ ልጆች ሁሉ ወደኛ ይመጣል እና በአጋጣሚ ከ dormmate ኤ ጋር ዛሬ ከ20 ዓመት በኋላ የምንገናኝበት ተገናኝተን አለ። ከዛ በኋላ ከወጣን በኋላ ተገናኝተን እኔ በስራ ዓለም ነው ያለሁት፣ እሱ ግን ያው ቢዝነስ፣ አሁን ድሮም የ business mentality አለ። ብሰራ 3 ዓመት ነው ነበር የሚለው። አማራም እንደዛ፣ አማራም እንደዛ። አዎ፣ አማራ አሁን የ real estate ባለቤት ነው።
ምን ምን ደረስክ በቢዝነሱ ዓለም? እንግዲህ እየመሰከሩልህ ነው።
ብዙ ነገር እሰራለሁ። ቢዝነስ ላይ፣ import ላይ፣ ኤክስፖርት ላይ እሰራለሁ። አሁን manufacturing ላይ እየገባሁ ነው። በተለያዩ ሀገራት የተለያዩ branch ኦች አሉኝ። የተማርኩት ለመስራት ነው።
እውነቱ።
ለመቀጠር አለብን መጀመሪያ ነው።
ብድር ምናምን።
እኔ ሞባይል የሚባል ነገር ታጥቆ ያየሁት እሱ ነው። ግቢ እያለ የምሬን እኮ ነው የምልህ። እና በአውሮፕላን እዚህ ቦታ ባህር ዳር ደርሼ መጣሁ፣ ጎንደር ደርሼ መጣሁ።
ተማሪ ሆኖ ጉድ ፈላ።
እንገረማለን። እና የነበረው እንትን እሱ በቃ የ business mentality ነው ያለው። የመቀጠር total የለም። በቃ ሀረማያ ዩኒቨርሲቲ 3 ዓመት ሰራ፣ አቆመ፣ ወደ ቢዝነስ የገባው።
የሚቀጥለው ትውልድም ደግሞ የእኛን መሰረት ተከትሎ ካለበት origin ተነስቶ እርስ በርሱ ተጋግዞ አብሮ እየኖረ ማህበራዊ መስተጋብሩን ፈጥሮ የተሻለ ሀገር መማር ለመቀጠር ብቻ ሳይሆን መማር ለመስራትም በሚል ስሜት ተነስቶ የተሻለ ነገር መስራትና ሀገር መገንባት የሚችል አርአያ እንዲያደርግ፣ ሀገር የሚገነባው በእንዲህ አይነት መልኩ እንደሆነና የእኛም ልጆች የኛ የሚቀጥለውም ትውልድ ያን እንዲከተል አደራ እንዳለን።
አዲስ አበባ ዩኒቨርሲቲ በቃ የህይወት መሰረት የጣለልን ተቋም ነው። ከምረቃ በኋላ በዓለም ውስጥ እንዴት መኖር እንዳለብን ማህበራዊ ኑሮ የተለማመድ ነው እዚህ ቤት ውስጥ ነው። ከዚህ በኋላ የሚቀረን እድሜ ትንሽ ነው። በተለይ እኛ 20 ዓመት ማለት almost የእድሜያችንን ግማሽ የሄድን ሰዎች ነው። የምንሰራበት ጊዜ ስለሆነ መሰባሰብ አለብን። Hello ስንል አቤት በሉን። በውስጥም ያላችሁ፣ በሀገር ውስጥም ያላችሁ፣ ከሀገር ውጭም ያላችሁ ሁላችሁም ተባብረን ለሚቀጥለው ትውልድ አርአያ የሚሆን ነገር እንስራ፣ እንሰባሰብ፣ የቀድሞ ፍቅራችን እናድስ።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
ስሜ ጊዜ ወርቅ፣ business education ተማሪ ነበርኩ። በጣም ደስ የሚለንና ማረሳው dorm ህይወት ላይ ይሄ የአምባ ልጆች ነበሩ እኛ ጋር ጥሩ እንትን ያደረጉልን ማለት ነው፣ contribution ያደረጉልን እና እነሱ በቃ እንትን ውስጥ ከተቱን ማለት ነው፣ system ውስጥ ከተቱን። ሌሊት ቅዠት ራሱ በተለያየ ቋንቋ ነው የምንሰማ የነበረው። ከዛ ሲቀጥል ሌላ ማንረሳው ነገር ይሄ የበግተራ ምናምን የሚባለው የምንላከው ነገር እንጠራለን እንጠራለን።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
አንዴ ደግሞ ከ medicine ተማሪዎች ጋር ይደርሰናል። ኳስ ድቡልቡል መሆኗን ብቻ ይመስለኛል የሚያውቁት።
ወይንም ሜዳ ውስጥ የሚገቡት ተጋጣሚዎች ሁለት የተለያየ ቀለማት ያላቸው ማሊያ እንደሚለብሱ። ከዛ ውጭ የለም፣ ወፍ የለም። የእኛ ልጆች ከግማሽ ሜዳ ካለፉ ሳያገቡ አይመለሱም። ከዛ ምን ቢሆን ጥሩ ነው? አንዱ ጃኬቱን አወለቀላቸዋ። የፊደል ገበታ ከጀርባው የታተመበትን ቲሸርት ለብሷል። ከጀርባው የተደረደሩ ጓዶቹ ሁሉም አርጩሜ ይዘዋል። መጠቆሚያ ሀሌታ ውሃ፣ ሐመሩ ሐ፣ ሐመሩ ሁ፣ ሐመሩ ሂ። የኔታ እንዲ አላስተማሩኝም። ንጉሱ ሰ፣ ንጉሱ ሲ፣ ንጉሱ ሸ፣ ንጉሱ ቀ። አለም መጡ አይገልጸውም። ደግሞ ዋናው ግቢ ይሉታል እንዴ? ዋናው ግቢማ ጥቁር አንበሳ እንጂ እያሉ ይቀልዳሉ። ኦሆ ነገርሽ ነገር የሚል ዘፈን ነበር የዛኔ። ካላሳዝንሽም ወይ ጋ አብሮ የነበረው ነገርሽ ነገሬ ነው። ኦሆ ነገርሽ ነገሬ፣ ኦሆ minor ሽ major ኤ፣ ኦሆ major ሽ minor ኤ፣ minor ኤ major ሽ major ሽ minor ኤ፣ ኦሆ major ሽ minor። ተማሪነት ደስ ይላል። ተማሪነት ዘላለም ይደገም። አመሰግናለሁ። ዳምጠው ነበር።
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ብለው ከተመረቁ 20 ዓመታትን ወደ ኋላ መለስ ብሎ ሊያዩ በዚህ የተገኙ የቀድሞ የአዲስ አበባ ዩኒቨርሲቲ የማህበራዊ ሳይንስ ምሩቃንን ታሪክ ትዝታ ተመለከተን። እንግዲህ 1996 ዓመተ ምህረት የተመረቁ ናቸው። አመት ዕለት ነው ይላሉ አበው። እውነት ነው። ይህን አባባል በተማሪዎቹ ዘንድም በብዙ መልኩ ሲገለጽ ሰምተናል። 20 ዓመት ሞላን እንዴ ብለው ሲደነቁ ሲገረሙም አይተናል። ለማንኛውም የቀድሞ ዩኒቨርሲቲያቸውን ብቅ ብለው ከ20 ዓመታት በኋላ ዛሬ ያዩ የ1996 ምሩቃን በተለያየ መልኩ በተለያየ ህይወት ላይ የሚገኙ ናቸው። ዛሬ ወደ ቤታቸው፣ ወደ አዲስ አበባ ዩኒቨርሲቲ፣ ወደ ቀድሞ ቀያቸው፣ ወደ ቀለም ቤታቸው ሲመለሱም ትዝታን ማውጋት ብቻ ሳይሆን ከትምህርት ቤታችን ከዩኒቨርሲቲያችን ምን ይጠበቃል ብለውም እግረ መንገድ ለመጠየቅ ነው። የቤተ ዘመድ ያህል ትምህርት ቤታችን ዩኒቨርሲቲያችን ምን ያስፈልገዋል ብለውም እግረ መንገድ ለማየት ነው። እንግዲህ አዲስ አበባ ዩኒቨርሲቲ በቅርቡ የጀመረው ንቅናቄ አለ። የቀድሞ ተማሪዎች ሆይ ከየት ናችሁ? እናት ዩኒቨርሲቲያችሁ ቤታችሁ ይፈልጋችኋል፣ ይናፍቃችኋል እያለ ይገኛል። ጥሪው በዓለም ሁሉ ላላችሁ ከዚህ ዩኒቨርሲቲ ለተመረቃችሁ፣ በአዲስ አበባ ዩኒቨርሲቲ በተለያየ ፋካልቲ ውስጥ ለተመረቃችሁ ማለት ነው፣ ምሩቃን ተማሪዎች ሁሉ ይሁን እንላለን። አዲስ አበባ ዩኒቨርሲቲ ተማሪዎቿን ትናፍቃለች። ትዝታችን በኢቢኤስ ጤና ይስጥልን።